የእግዚአብሔርን ቃል ዘፍጥረት ምዕራፍ 32 ካለው፣ ያዕቆብም መንገዱን ሄደ፣ የእግዚአብሔርን መላእክትም ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዚያንም ስፍራ ስም መሃናይም ብሎ ጠራው። ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴር ምድር ወደ ኤዶም አገር ከፊቱ መልእክተኞችን ላከ ይላል። እንጸልያለን። እግሮቻችን እንቆማለን። እግሮቻችን እንቆምና አንድ ጸሎት እንጸልያለን። ለራሳችንን ጥቂት ሰዓት ከቅድም ጸልየናል። አሁንም ነፃ እያወጣን እንጸልያለን። ማንኛውም ተጽዕኖ ኃይል ሰልፍን ከዘመናችን ላይ እናፈርሳለን። ከበባውን ሁሉ እንበትናለን። እግዚአብሔርን ቃል የሚቋቋሙ፣ የእግዚአብሔርን ሰዎች የሚገዳደሩ፣ አየሩ ላይ ስልጣን ያላቸው ኃይላቶች ስራቸው ይፍረስ። ክዳናቸው ማላቸው ሁሉ የፈረሰ ይሆን። የቅዱሳን ጠላት በኢየሱስ ስም ከዙሪያቸው ላይ ይውደቅ። ጤናቸው ላይ ተጽዕኖ የሚፈጥረው ይራገፍ። ሰላማቸው ላይ ተመደበ ይራገፍ። ኢኮኖሚያቸው ላይ ተመደበ ይራገፍ። መንፈሳቸው ላይ የተረጨ አዚም ከላያቸው ላይ ይትነን። የሰማይ ደጆች ይከፈቱ። ክብርን ታሳየን ዘንድ እጆችን በላያችን ላይ ክፈትልን። ልዑል እግዚአብሔር ሆይ፣ የኃይል ታላቅነት መካከላችን ይገለጥ። በመንፈስ ጎበኘን። ጌታ ሆይ፣ በኢየሱስ ስም ዛሬ ጸልያለሁ። በዚህ ጉባኤ ውስጥ የመጡት ማንም ከነ ጥያቄያቸው ጋር ከነ በሽታቸው ጋር እንዳይሄዱ ዛሬ ፈቷቸው፣ ዛሬ ፈቷቸው። በኢየሱስ ስም ይፈቱ። ዘመናቸው የተፈታ ይሆን፣ ኑሯቸው የተፈታ ይሆን፣ ሰላማቸው የበዛ ይሆን፣ ዳርቻቸው ይስፋ፣ መርገም ሁሉ ይሰበር። ቃልን አስተምረን፣ ቃሉን ብቻ ያብራልን በኢየሱስ ስም። እንግዳውስ በኋላ ወንድማችን የቤተክርስቲያናችን በአሸርነት እያገለገለ ባለው ታማኝ ሆነ እህቱን ቀብሮ መጥቷል። ወንድማችን ተሾመ አግኙ፣ ለቅሶ ድረሱበት። መታመሟን ሰምቼ ጸልያለሁ። እንግዳውስ ያው ወደ ጌታ እንደሄደች አሁን ኮፊ አድርጎ ስለነበረ ጠይቄ ሰማሁ። ስለዚህ ድረሱበት። ቃሉን ደግሜ አነብና ያዕቆብ መንገዱን ሄደ። ዘፍጥረት ምዕራፍ 32 ከቁጥር 1። ያዕቆብም መንገዱን ሄደ፣ የእግዚአብሔርን መላእክትም ተገናኙት። ያዕቆብም ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው፣ የዚያንም ስፍራ ስም መሃናይም ብሎ ጠራው። ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴር ምድር ወደ ኤዶም አገር ከፊቱ መልእክተኞቹን ላከ ይላል። ያዕቆብ ምን አይነት ሰው እንደሆነ ሁላችን እናውቃለን። መጽሐፍ ቅዱስ ላይ ያዕቆብ ከይስሐቅ ልጆች አንዱ ነው። ያዕቆብ የተባለ የስሙ ትርጉም ደግሞ አታላይ ወይም አደናቃፊ የሚል ትርጉም የሚሰጥ ሰው ነው። ስለዚህ ይሄ ያዕቆብ የተባለ ሰው ከአባቱ በረከትን የተቀበለ፣ በማታለልና በማደናቀፍ በረከቱን የተቀበለ ሰው፣ ያገኘው በረከት ደግሞ ከሀገር ያሳደደ ወይም ከሀገሩ የተሰደደ ሰው ነው። በጣም የሚገርመኝ አባቱ ሲባርክም ከዚህ ሀገር ከከነዓን ሴቶች አታግባ፣ ወደ እናትህ ሀገር ሂድና ከእናትህ ከወንድሙ ከላባ ልጆች መካከል ምን አድርግ ብሎ ነው የሸኘው? አግባ፣ እግዚአብሔር አምላክ ከአንተ ጋር ይኑር፣ አንተ ተባረክ፣ የአባትህ የአብርሃም አምላክ ከአንተ ጋር ይሁን ብሎ ባርኮ ሸኝቷል። በጣም የሚገርመኝ ያታለለ ሰው፣ ያጭበረበረ ሰው፣ ያደናቀፈ ሰው፣ ሾልኮ ገብቶ በረከትን የተቀበለ ሰው፣ የተቀበለው በረከት ግን በሀገር ያላኖረ ሰው፣ የተሰደደ ሰው ነው ያዕቆብ። የተሰደደ ሰው ነው። ይህ ሰው ሲሰደድ በስደቱ መካከል ላይ ያዕቆብ አሁን ስላታለለ አታላይ ገጠመው። አታላይ ቀደመው። አታላዩን አታላይ ምን ሆኖ ገጠመው። አደናቃፊውን አደናቃፊው ገጠመው። ይህ ያዕቆብ ላባ ጋር ሲሄድ እዚያ አታሏል፣ እዛ ደግሞ የሚያታልል ሰው እግዚአብሔር አዘጋጀው። ሃሌሉያ። ምክንያቱም የዘራበትን እዚህ ዘርቷል፣ እዛ አጭዷል። ክፉን ዘር የዘራው በአባቱ ቤት ነው። ክፉን ዘር ያጨደው በአጎቱ ቤት ነው። ይህ ሰው የዘራው ሲያጭድ ኪዳን እያለው በረከት እያለው የሰራው ስራ ተባርኮ ዋጋ አስከፍሏል። የሰራው ስራ አባቱ ባርኮት ሂድ ብሎ ሸኝቶ ያደረገው ክፋት እዛ ዋጋ አስከፍሏል። ስለዚህ እዛ ቤርሴቤ አንድ ነገር ገጠመው። ወደዳት ራሔልን። እግዚአብሔር ግን ምን አደረገ? ያዕቆብ ውስጥ ራሔልን ቢያስቀምጥም እንኳን ላባ ውስጥ ላይ መቅደም ያለባት ልያ እንደሆነች ስላስቀመጠ ያዕቆብ ከ6 ዓመት ድካም በኋላ ልያን አገባ። የፈለጋት ራሔልን ነው። ያገባት ማንን ነው? ልያን ነው። ዛሬ አንድ ነገር ላውጅ ነው። የቃሌ ርዕስ ጋር እመጣለሁ። ሃሌሉያ። በያዕቆብ ሕይወት ሁለት ጊዜ መልአክ ተገናኝተዋል። ሁለት ጊዜ እግዚአብሔርን ድምፅ ሰምቷል። ያዕቆብ ሁለት ጊዜ ምን ሆኗል? የእግዚአብሔርን መልአክ አይቷል። ሁለት ጊዜ የእግዚአብሔርን ድምፅ ምን አድርጓል? ሰምቷል። ኢየሱስ ጌታ ነው። ምዕራፍ 28 ላይ ያዕቆብ በምድረ በዳ ላይ ከቤት ተሰዶ፣ ከአባቱ ቤት ወጥቶ፣ ከሀገሩ ወጥቶ፣ ከነገዱ ወጥቶ፣ ከቤተሰቦቹ ከሞት አምልጦ ይገለኛል ከሚልበት ምድረ በዳ ላይ እግዚአብሔር ቀኑ በመሸበት፣ ድንጋይ ተንተርሶ በተኛበት እግዚአብሔር ማንን አመጣ? መሰላል ዘርግቶ በመሰላሉ ላይ የሚወጡትንና የሚወርዱትን መላእክቶቹን አደረገ፣ አየ። መላእክቶቹን እዛ አየ። እዛ ቦታ ላይ በመሰላሉ ጫፍ ላይ ተቀምጦ እግዚአብሔርን ምን አደረገ? አየ፣ ተመለከተ። የእግዚአብሔርን ድምፅ እዛው ምን አደረገ? ሰማ፣ ሰማ። ዛሬ እግዚአብሔር መላእክቱን ያዛል። አንዳንድ ሰዎች ድካም ቢኖራችሁ፣ ኃጢአት ውስጥ ብትኖሩ፣ ነገሮቻችሁ ባይሰራ፣ በፍርሃት ውስጥ ያላችሁ፣ ከመች መች ይሞታሉ ለምትሉ ሰዎች የቃሌ ርዕስ ይሄ ነው። መንገዶቻችሁን የሚያቀና የእግዚአብሔር ሰራዊት ከፊታችሁ ያልፋሉ። ደግሜ እናገራለሁ፣ ርዕስ ነው። ያዕቆብ ድካም አለው። ያዕቆብ በደለኛ ነው። ያዕቆብ አደናቃፊ ነው። ያዕቆብ አታላይ ነው። ያዕቆብ ጋር ግን የእግዚአብሔር ኪዳን አለው። የእግዚአብሔር ተስፋ ቃል አለው። ያዕቆብ ጋር የእግዚአብሔር ዓላማና አጀንዳ ስላለው እግዚአብሔር ለሞት የፈራው ያዕቆብ ፊት ላይ ቀድመው ኤሳው ከመምጣቱ፣ የኤሳው ሰራዊት ከመምጣቱ ኤሳው ያጠፋል ብሎ እየፈራ እያለ ቅድሚያ እግዚአብሔር መላእክቶቹን ከፊቱ አሳለፈ። እግዚአብሔር ራሱ አይመጣ፣ መልአክን ያዛል። ልታደግ መንገድን በመልአክ ያዘጋጃል። ልፈውስ እግዚአብሔር ከመንገድ ላይ መንገድን የሚያቃኑና የሚሰሩ ቅዱሳን መላእክቶቹን ይመድባል። ዛሬ ከአንድ ሰው ፊት ላይ የሰማይ ሰራዊቶች ያልፋሉ። የሰማይ ሰራዊቶች ይወጣሉ። የሰማይ ሰራዊቶች ይራመዳሉ። የሰማይ ሰራዊቶች ከፊት ይወጣሉ። ኤሳው ቢያገኝ በቅድሚያ መላእክቶች ባያገኙ ኤሳው ምን ያደርጋል? ይገላል። ከዕለታት አንድ ቀን የኤሳው ያዕቆብን ምን አደርጋለሁ ብሎ ነው የሚጠብቀው? አግኝቼ እገላለሁ። ምን አድርጓል? አደናቅፏል። ብኩርናዬንም ወስዷል። ከቤተሰቦቻችሁ መካከል ጠላትነት ካለ ዛሬ የምስራች እናገራለሁ። ሃሌሉያ። በዘሮቻችሁ መካከል የሆነ ሰልፍ ካለ ዛሬ የምስራች እናገራለሁ። በእናንተ ሕይወት ላይ የወጣ አዋጅ ካለ ዛሬ የምስራች እናገራለሁ። የሰማይ ሰራዊት ከፊት ይወጣል። የሰማይ ሰራዊት መንገድን ያዘጋጃል። የሰማይ ሰራዊት ካንተ ቀድሞ ያልፋል። የሚያስፈራ ነገር አያገኝህ። የከበበ ነገር አያገኝህ። የወጣበት አዋጅ አንተን አይጥልህ። እግዚአብሔር መላእክቶቹን ያዛል። በኃይል አሜን በሉ። አብረን ነው የምንሰብከው። አዲስ ኪዳን ሰባኪዎች ነን። ሌላ ኮተት ዛሬ ይራገፍ። የጨለማ ኃይል ዛሬ ይራገፍ። የጥልቁ ጉልበት ዛሬ ይራገፍ። ምንም እኮ እዛ ጋር በጣም ሌላ 31ኛ ምዕራፍ ላይ እግዚአብሔር ይላል። ለማን ተገለጠ ይላል? ለያዕቆብ ተገለጠና ተነስና አለ ወደ አባትህ ሀገር ሂድ አለ። ኢየሱስ ጌታ ነው። ባሪያ ሆነው ለ20 ዓመታት፣ ለ6 ዓመት ለልያ፣ ለ6 ዓመት ለራሔል፣ ለ6 ዓመት ደግሞ ለማን ነው? ለሰራው ለጉልበቱ። ጉልበቱ ሳያገኝ፣ ሀብቱ ሳያገኝ፣ ምንም ሳይኖር 31ኛ ምዕራፍ ላይ እግዚአብሔር እንዲህ አለው። ኢየሱስ ጌታ ነው። እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ካንተ ጋር ይሆናለሁ አለ። ሀብት ያለው ዘመኑ ተበልቷል፣ ጉልበቱ ተበልቷል፣ እድሜው ተበልቷል። በስደት ሀገር እዛ የሰራው ጠማማነት እዚህ ደግሞ በባዶነት ላይ እግዚአብሔር እኔ ካንተ ጋር ይሆናለሁ። ዛሬ ልንገር፣ እግዚአብሔር ይሆናችኋል። ምንም የሌላችሁ እግዚአብሔር ሀብት ይሆንላችኋል። ምንም የሌላችሁ እግዚአብሔር ስኬት ይሆንላችኋል። ምንም የሌላችሁ እግዚአብሔር በረከት ይሆንላችኋል።
ምንም የሌላችሁ እግዚአብሔር ባጀት ይሆንላችኋል። ምንም የሌላችሁ እግዚአብሔር ይገለጥላችኋል። የሚያምን ሰው አጨብጭቡ። ድምፁ ይዘረዘራል። ድምፁ ከእግዚአብሔር ይሁን እንጂ ባጀት ይሆናል፣ ገንዘብ ይሆናል፣ ሀብት ይሆናል፣ ወርቅ ይሆናል፣ ብር ይሆናል። ተመልከቱ፣ ይሄ ሰውየው ልጆቹ ዋጋ ከፍለው ሲጨርስ ለጉልበቱ ሌላ ስንት ዓመት? 7 ዓመት ነው። 6 ሲደመር 6 ስንት ነው? ስንት ዓመት ነው ሰውየው ቆየው? 21 ዓመት። እዛ ጋር ጠቅላላ ያዕቆብ ላባ ቤት የቆየው ስንት ዓመት ነው? ስንተኛ ዓመት ላይ ነው ሀብት የወረሰው ታውቃላችሁ? 21ኛው ዓመት ላይ፣ መጨረሻ ሰዓት ላይ፣ መጨረሻ time ላይ እግዚአብሔር እንዲህ አለ፣ እንግዳውስ አለ፣ ኢየሱስ ጌታ ነው። ላባ በጎች መካከል ሽመልመል ስለሌሉ አለ። ዛሬ አንድ ነገር ልናገር ነው። ደክሜያለሁ በሰው ሀገር፣ ለፍቻለሁ በሰው ሀገር፣ ቀን ስራ ሰርቻለሁ፣ አላለፈልኝም። ተምሬያለሁ፣ አላለፈልኝም። ነግጃለሁ፣ አላለፈልኝም። ጸልያለሁ፣ አላለፈልኝም። አገልግያለሁ፣ አላለፈልኝም የምትሉ ሰዎች ዛሬ አውጃለሁ፣ ነገሮቻችሁ ይቀየራል። አለመኖር ወደ መኖር ይቀየራል። ክሳራ ወደ ትርፋማነት ይቀየራል። ሐዘን ወደ ደስታ ይቀየራል። ለቅሶ ወደ እልልታ ይቀየራል። የእግዚአብሔር በረከት ወደ እናንተ ይመጣል። እሱ ሲመጣ ባለጸጋ ትሆናላችሁ። እሱ ሲመጣ የስኬት ሰው ትሆናላችሁ። እሱ ሲመጣ ደጆቻችሁ ይከፈታል። ጉልበቱን ከበላው ከብርቱ እጅ እግዚአብሔር ብርቱ ላንተ ያደርጋል። እዛው ቤት ጉልበቱን ተበልቶ፣ እዛው ቤት ዘመኑን ተበልቶ፣ እዛው ቤት የበረታው የሱ ሆነ። አሜን። ካመን ጉልበትን የበላው መልሶ የወፈረውን ላንተ እግዚአብሔር ይቀይረዋል። የተናገርኩ ያለው ቃል ይገባችኋል? የሚገባ ሰው ለቅሶ ያበቃል። ለቅሶ ምን ያደርጋል? ስለዚህ እንዲህ ነው የተናገረው ያዕቆብ። እኔ ከእናንተ ጋር አብሬ ለመስበክ ስለምፈልግ ነው፣ ግን ትንሽ ድካም ስላለ ድካሙን እግዚአብሔር ይምታው። ሃሌሉያ። እንዲህ አለ 30ኛው ምዕራፍ ላይ፣ ያዕቆብም ልብን ለውስ አርሞን ከሚባል እንጨቶች እርጥብ በትሮን ወሰደ። በበትሮቹም ውስጥ ያለው ነጭ እንዲታይ ነጭ ሽመልመል አድርጎ ላጣቸው። የላጣቸውንም በትሮች በጎች ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎች ፊት አኖራቸው። በጎች ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር። በጎቹም በትሮቹን አይቶ ከመጎምጀታቸው የተነሳ ጸነሱ። በጎቹም ሽመልመል መሳይና ዝንጉርጉር ነቁጣም ያሉበትን ወለዱ። ያዕቆብም ጠቦቶቹን ለየ፣ ሽመልመል መሳይና ጥቁር ያለባቸውን በጎቹን ሁሉ በላባ በጎች ቤት ፊት ለፊት አኖረ። መንጎቹም ብቻቸው አቆማቸው፣ ወደ ላባም በጎች አልጨመረባቸውም ይላል። ከላባ በጎች መካከል የሌሉ ተፈጠሩ። የእግዚአብሔር ድምፅ ነገርን ይፈጥራል። ትሰማለህ ወዳጄ? ስማ፣ የእግዚአብሔርን ድምፅ፣ እናንተን ነገርን ይፈጥራል። ያልተፈጠረውን የመፍጠር አቅምና ብቃት ያለው የእግዚአብሔር ድምፅ ያንተን ነገር ያልተፈጠረውን ይፈጥራል። ያንቺን ነገርን ይፈጥራል። ያዕቆብ ጉልበት ተበልቶ እያለ እግዚአብሔር ውጣ ካለ በኋላ በያዕቆብ ሕይወት እጅ ምንም ሳይኖር እግዚአብሔር እንዲህ አደረገ። እንግዳውስ አንተ ሂድና እንዲህ ከሆነ ቦታ ላይ እንዲህ አይነት እንጨት ውሰድ፣ እንዲህ አይነት ሽመልመል ወይም ንቁጣ ወይም ዝንጉርጉር አድርገህ ስራ፣ ይነኛ የላባ በጎች አለ። አንተ ውሃ በሚጠጣበት ገንዳ ላይ ካስቀመጥ አይቶ ይጎመዣሉ፣ የጎመዡትን ይጸንሳሉ፣ የጸነሱትን ይወልዳሉ። ያንተ ነገር የሌለው ወደ መኖር ይመጣል። ሃሌሉያ። ነገሬ በሉት፣ ወደ መኖር ይቀየራል። ሃሌሉያ። ወደ መኖር ሲቀየር ሌላ አደጋ አለ እኮ፣ ሌላ አደጋ አለ። የሌለው ወደ ነገር ሲመጣ የላባ ቤተሰብ ሁሉ ለያዕቆብ ጠላት ሆነ። የሌለው ወደ መኖር ሲመጣ የላባ ቤተሰብ ሁሉ ያዕቆብ ላይ ጣት ቀሰረ፣ ያዕቆብ ላይ ዘመተ። የያዕቆብ ሚስቶችን ከያዕቆብ ለመቀማት የተለያየ አቃቂር አወጡ። ያዕቆብ ተነሳ። ከመነሳቱ በፊት አሁንም የእግዚአብሔርን ድምፅ ሰማ። እግዚአብሔር ተነስና ውጣ አለ። ሃሌሉያ። ያመጣሁት እኔ ነኝ፣ የሚመልሰው እኔ ነኝ፣ ከአንተ ጋር የሚሆነው እኔ ነኝ፣ የሚባርክም እኔ ነኝ። አሁን አባትህ ሀገር ያነ በመከራ ፊት ከእግዚአብሔርም ከኤሳው ፊት ሸሽተህ በወጣህ ጊዜ አሁን ደግሞ የሸሸበት ዘመን ወደ ሀገር ምኑ ተመለስ። ወዳጄ ልንገርህ፣ ጠላቶችን እግዚአብሔር ሊያሳፍር አንተን ይመልሳል። በእጃቸው ላትወድቅ ትመለሳለህ። በእጃቸው ላትጠፋ ትመለሳለህ። በእጃቸው ላታለቅስ ትመለሳለህ። መመለስ ይሆንልሃል። ስትመለስ አትደፈርም። ስትመለስ አትነካም። ስትመለስ አትሞትም። ስትመለስ መንገድ ላይ አትቀርም። ስትመለስ ያንተ ነገር አይመካኘም። ያንተ ነገር አይጠፋም። አሜን በሉ። አጋንንቶች ወገባቸው ይወጋ። ኧረ ወገባቸው ይወጉ። በኢየሱስም ከእኛም ከእናንተም ዙሪያ ይውደቁ። እኔ አገልግዬ ባደግኩበት ሀገር ላይ ሰዎች እብድ ናቸው። የነቢያትን ድምፅ በአየር ነው የሚቀበሉት። አዲስ አበባ ከገባው ዛሬ አስራ ምናምን ዓመት ነው። እያደከመ ያለው አዲስ አበባ መንፈስን አውሬውን እግዚአብሔር ይውጋ። አሜን ለማለት እናንተ ላይ ይሄ ምን ያስፈልጋል? ክሪክ እንደሚያስፈልግ ይዘጋ። አንድ ሰው አሜን ካላለ አይቀበልም፣ ካልተቀበለ አይባረክም። እውነት ነው ውሸት ነው? አሜን ማለት መስማማት ነው። በእግዚአብሔር ቃል ስትስማማ የእግዚአብሔር ቃል ከአንተ ሕይወት ጋር connected ይሆናል። ይሄ ቃል የበረከት ቃል ነው። ይሄ ቃል ስናገር በአየር ላይ ተቀበልና በውስጥ ላይ ጽንስ ሆኖ ይቀመጥ። የሚወለድ ይሆን፣ ፍሬ የምታፈራ ቃል ይሆን፣ ወደ ስኬት የሚያሻገር ይሆን። እግዚአብሔር የፈጠራቸው ሁሉ በምንድን ነው? በቃል ነው። ስለዚህ አሜን ለማለት ራስን አዘጋጅ። አንደኛ ያዕቆብ ከዛ ሀገር ወጥቶ ሲሄድ 32ኛ ምዕራፍ ላይ እግዚአብሔር መንገዱን ለማዘጋጀት መልአኩን ነው የላከው። እግዚአብሔርን ድምፅ ከሰማኝ ነገር ይፈጠራል። ነገር ከተፈጠረ ጠላት ቢነሳም እንኳን እግዚአብሔር እየመራ በስኬት ያስቀጥላል፣ በክብር ያስቀጥላል፣ በበረከት ያስቀጥላል፣ በሙላት ያስቀጥላል፣ በመከናወን ያስቀጥላል። በረሰው ትሆናለህ። የእግዚአብሔር ድምፅ ሀብት ነው። የእግዚአብሔር ድምፅ ቤት ነው። የእግዚአብሔር ድምፅ መኪና ነው። የእግዚአብሔር ድምፅ ከተማ ነው። የእግዚአብሔር ድምፅ እንኳን የቃዴስን ምድረ በዳ ያናውጣል። የሊባኖስን ዝግባ ይቆርጣል። ሃሌሉያ። ትንቢት ወሳኝ ነው። አዎ፣ ከቃሉ አይበልጥም። ቃሉ ይበልጣል። የእግዚአብሔር ቃል በሉት ይበልጣል በሉት። ስለዚህ ቃሉ ጋር ከተሰራ ትልቅ ሰው ትሆናለህ። ስለዚህ ያዕቆብ 10 በትር ሰራ፣ አምስት በትር ሰራ፣ አንድ በትር ሰራ። እንደ እግዚአብሔር ቃል ምን ሰራ? በትር ሰራ። ከምን? ከለውዝ እንጨት ይላል። ለውዝ እንጨቱ እኛ የምንበላው ነው። ምን አይነት እንጨት ነው? በእኛ ሀገር አለ አናውቅም። እዚህ ጋር የምናገረው የለውዝ እንጨት ይላል። ከዚህ ለውዝ እኛ ሀገር ላይ እንጨት ሆኖ አይተን አናውቅም። ሐረግ ሆኖ ነው የምናየው። ለውዝ ሐረግ ነው እንጨት ነው? ሐረግ ነው፣ ሐረግ ነው፣ ሐረግ ነው። ለውዝን ስናይ እንጨት ሆኖ አንድ ቀን ቆሞ አይተን አናውቅም። እውነተኛ አይደል? ያን ደግሞ ላጤና ሽመልመል አድርጎ ሰርቶ ሲያስተኛ በጎች አይተው ደግሞ ምን ሆኑ? ገሞዡ። ጥቂቱ ያንተ ነገር እግዚአብሔር ያባዛል። የመጣ ሁሉ በአንድ ገንዳ ላይ ነው የጠጣው። የመጣ ሁሉ ሲያረግዝ በጎች ምን አይነት ናቸው? ሽመልመል ነጡቃ የሆኑ የቡራቡሬ በጎች በዛ በላባ በጎች ውስጥ መካከል የሌሉ በጎች ምን ሆኑ? ተፈጠሩ። እባክህ ያንተ ነገር በምልክት ይለያል። ያንቺ ነገር በምልክት ይለያል። የኔ ነገር በምልክት ይለያል። መጽሐፍ ቅዱስ ላይ እኮ ሲናገር ከቀስት ፊት ሊያመልጡ ዘንድ ለሚፈሩት ምንን ሰጣቸው ይላል? ምልክት። ሃሌሉያ። እስቲ ምልክት በሉት፣ ተሰጠኝ በሉት፣ በሀብቴ ላይ በሉት ምልክት ይኖራል በሉት፣ በበረከቴ ላይ በሉት ምልክት ይኖራል በሉት፣ በስሜ ላይ በሉት ምልክት ይኖራል በሉት፣ በዘሬ ላይ በሉት ምልክት ይኖራል በሉት። ሃሌሉያ! ኢየሱስ ጌታ ነው።
ምልክት ምን አይነት ከያዕቆብ በጎች ለየት ያሉ የያዕቆብ በጎች ሲለዩ የሆነው በጣም ደስ የሚለኝ ነገር የበረቱ ናቸው።
አሜን።
ጆናስያ እስቲ የኔ ነገር በሉት፣ የበረታ ነው በሉት፣ የደከምኩበትን በሉት፣ የለፋሁበትን በሉት፣ ዋጋ የከፈልኩትን በሉት፣ እግዚአብሔር በሉት በበረቱት ቀየረ በሉት። ሃሌሉያ። የባለ ሀብቱ ሀብት እየደከመ ይሄ ደግሞ የሰራተኛው ሀብት ምን እየሆነ መጣ? እየበረታ መጣ። በሳኦል ቤት፣ በዳዊት ቤት ለብዙ ዘመናት ጦርነት እያለ በስደት ውስጥ ያለው ዳዊት እየበረታ ሄደ። ዛሬ ልንገርህ፣ ሀብት የበረታ ይሆናል። አንተ የበረታ ትሆናለህ። ዘር የበረታ ይሆናል። ስም የበረታ ይሆናል። የሚያበረታ እጅ ያገኛል። ትበረታለህ፣ ትበረቻለሽ። ነገሮችም የበረቱ ይሆናሉ።
ይሄ በጣም ይገርመኛልና ሁሉ የላባ በጎች ከሰሙ ይላል። ስለዚህ እግዚአብሔር አሁንም ደግሞ ውጣ ስል ወጣና ወዴት ነው የሚሄደው? ወደ ጠላቱ ጋር። እዛ ጋር ምን ሆኖ መጥቷል? አታሎ አደናቅፎ መጥቷል። እግዚአብሔር ይኸውልህ፣ አጠገብ ያለው ሰው እግዚአብሔር ሰበብ ይፈልግብሃል በሉት። ሰበብ የሚፈልገው በሉት፣ አንተን ልለውጥህ፣ አንተን ልቀይርህ፣ ያንተን ፍጻሜ ሊያሳምርህ እግዚአብሔር በአንተ ላይ ሰበብ ይፈልጋል በሉት። ሃሌሉያ። እግዚአብሔር ያዕቆብን ቀይሮ ኪዳን ከማኅፀን ጀምሮ ታጋይ ሰው ነው። ያዕቆብ ከማኅፀን ጀምሮ ምን አይነት ሰው ነው? የሚታገል ሰው ነው። የወንድሙን ምን ይዞ የወጣ ሰው ነው? ተረከዝ ይዞ የወጣ ሰው ነው። ያዕቆብ በማኅፀን ላይ ሰልፍ የፈጠረ ሰው ነው። በምድር ላይ ነውጥ የፈጠረ ሰው ነው። ያዕቆብ ለአንድ አፍታ የማይተኛ እብሪተኛ ሰው ነው። እግዚአብሔር ግን ያዕቆብ ጋር ሰው ለማድረግ ይኸውላችሁ፣ አንድ አማኝ ሁለት ተስፋዎች አሉ። አንደኛ የተስፋ ቃል፣ ሁለተኛ የኪዳን ቃል አለው። አንድ አማኝ የተስፋ ቃልና የኪዳን ቃል አለው። እግዚአብሔር የተናገረው የተስፋው ቃል የሚፈጽመው ሰው በኪዳኑ ሲገባ ነው። በኪዳኑ ሲጠቀለል ነው። በኪዳኑ ላይ ሲቆም ነው። በኪዳኑ ላይ ሲኖር ነው። በኪዳኑ ውስጥ ሲሮጥ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ያዕቆብ ጋር ሁለት ተስፋ፣ አንድ ተስፋ ቃልና አንድ ኪዳን ቃል አለው። እግዚአብሔር በአብርሃም በኩል የገባው የተስፋው ቃል ወደ ይስሐቅ የመጣው ቃል ወደ በያዕቆብ ዞሮ የሚጸና ቃል ነው።
ይህን ቃል ለመፈጸም እግዚአብሔር በያዕቆብ ላይ ሰበብ ስለፈለገ እዛም አታገለ፣ እዚህም አታገለ፣ በእናት ማኅፀንም አታገለ። ሶስት ትግሎቹ ነው። ያዕቆብ ስንት ቦታ ነው የታገለው? ሶስት ቦታ።
አራተኛ ያዕቆብ የት ነው የታገለው? ከእግዚአብሔር ጋር በያቦቅ ወንዝ ነው የታገለው።
ዛሬ ሰው ለማድረግ እግዚአብሔር መታገል ይጀምራል።
አሜን።
አልገባችሁ? እግዚአብሔር የኪዳን ሰው ያርጋችሁ።
አሜን።
የኪዳን ሰው ጌታ ያርግሽ።
አሜን። ሰው ለማድረግ ያዕቆብ ከሰው ጋር ታግሏል። በእናቱ ማኅፀን ከወንድሙ ጋር ታግሏል። ወጥቶ በአባቱ ቤት ከወንድሙ ጋር ታግሏል። ሄዶ ላባ ቤት ምን ሆኗል? ከላባ ጋር ታግሏል።
መጨረሻ ላይ ግን ኪዳኑ ጋር ለመገናኘት ከማን ጋር መታገል አለበት?
ከማን ጋር? ስምህ ካልተቀየረ ሰው አትሆንም። ስምህ ካልተቀየረ ወደ በረከት አትገባም። ስምህ ካልተቀየረ ወደ ስኬት አትደርስም። ስምህ ካልተቀየረ አንተ ለብዙዎች አባት መሆን አትችልም። ስምህ ካልተቀየረ ብዙዎቹን መሸከም፣ ብዙዎቹን ማሻገር፣ ብዙዎቹን ማድረስ፣ ለብዙዎች የረብ ሰው መሆን አትችልም። ስምህ እስከሚቀየር ድረስ እግዚአብሔር አንተን ከዛም ያጋጫል፣ ከዚህም ያጋጫል፣ ከራሱ ጋር ያጋጫል። አንተን ግን ሰርቶ መራገፍ የሚገባውን ያራግፋል።
ሃሌሉያ! ሰድ ሃሌሉያ በሉት። አማኝ ወንጌላችን ሸፋፍነን አንሰብክም። እውነት ተናግረን እንሞታለን። አክሊል አለን በሰማይ። ያልተለወጠ ሰው በተስፋው ቃል ያረጃል እንጂ አይወርስም። ያልተለወጠ ሰው፣ በአጠገብ ያለው ሰው ካልተለወጥክ በሉት፣ የተስፋው ቃል ያረጃል እንጂ አትወርስም በሉት። ሃሌሉያ። ምን ካልሆንክ? ካልተለወጥክ፣ እስራኤል ካልሆንክ የተስፋው ቃል እያለ ትሞታለህ። የተስፋው ቃል እያለ ታረጃለህ። የተስፋው ቃል እያለ ዘመን ያጥራል። አትወርስም። አትወርስም። ብዙ ቦታ ስለረገጥ የምንወርስ አይምሰላችሁ። መለወጥን እግዚአብሔር ይፈልጋል። የምንሰብከው ወንጌል የለውጥ ወንጌል ነው። ሃሌሉያ። የሚሰብከው በሉት፣ እሺ፣ የሚሰማው በሉት፣ ወንጌል በሉት፣ የለውጥ ነው በሉት። ሃሌሉያ። ለለውጥ የመጣው ወንጌል በሉት፣ ለመለወጥ በሉት፣
ያናውጣል በሉት፣ አናውጦ በሉት፣ ይለውጣል በሉት። ሃሌሉያ። ተናውጠ ትለወጣለህ። ተለውጠ ወደ ኪዳን ትሸጋገራለህ። ተሻግረ ኪዳንን ትወርሳለህ። የኪዳንን በረከት ትወርሳለህ። የኪዳን ሰው ሆነህ ትቀጥላለህ።
እግዚአብሔር ይህንን ይፈልጋል። እግዚአብሔር ይህንን ይፈልጋል። ሁለት ነገሮችን ያዙ፣ ጻፉ በአእምሯችሁ ላይ፦ የተስፋ ቃል፣ የኪዳን ቃል። እግዚአብሔር በአብርሃም ገብቷል? ኪዳን፣ ተስፋ። በአብርሃም ላይ ያለው የተስፋ ቃሎች ምን አይነት ነው? ዘሬን አበዛለሁ፣ በአንተ ስም የምድር አሕዛቦች ምን ይሆናሉ? ይጠራሉ። ኢየሱስ ጌታ ነው። ሃሌሉያ። ምን ይሆናሉ?
ይጠራሉ። ምኖች? የምድር አሕዛቦች። አብርሃም ስንት ሆኖ እያለ? ስንት ሆኖ እያለ? ብቻውን ሆኖ እያለ። ስለዚህ አብርሃም የተናገረው ከአብርሃም በመካከል እኮ ሾልኮ ማንን አምጥቷል? እስማኤልን። እስማኤልን እግዚአብሔር አልተቀበለም። ስለዚህ ይስሐቅ መጣ። ይስሐቅ ሲመጣ የአብርሃም ኪዳን በማን ላይ ነው ያለው? በይስሐቅ ላይ። የተስፋው ቃል በማን ላይ ነው? ዛሬ እሺ እኔና እናንተ በክርስቶስ ኢየሱስ በኩል የአብርሃም በረከት ተካፋዮች ነን። በመጽሐፍ ቅዱስ ሕግ መሰረት ከኖረን፣ እንደ እግዚአብሔር ቃል ከኖረን ሕይወታችን ላይ challenge ኦች ሊኖሩ ይችላሉ። በረከት ለእኛ አይጠፋም። ሃሌሉያ። Already ክርስቶስ ሰርቶ በሰራው በጨረሰው ነው ያለነው። እስኪ ኢየሱስ በጨረሰ ያለ ሰው ማየት እፈልጋለሁ። አጨብጭብ። እሺ፣ ኢየሱስ በጨረሰ ካለ ለምን ኪዳኑ ባንተ ሕይወት አልጸናም? ለምን በረከቱ ባንተ ሕይወት ላይ አልታየም? ለምን የተስፋውን ቃል አልወረስክም? ለምን ዘገየ? ወንጌል ብዙ ቦታ ላይ የብልጽግና ወንጌል ብሎ የሚሰብኩት እኔ አልቀበልም። ወንጌል ዘላለማዊ ወንጌል ነው። እግዚአብሔር ዘላለማዊ አጀንዳ አለው። ዘላለማዊ እቅድ አለው። ዘላለማዊ ፕላን አለው። ዘላለማዊ ስትራቴጂ አለው። ሃሌሉያ። የምናመልከው አምላክ ብልጽግና አምላክ አይደለም፣ ዘላለማዊ አምላክ ነው። ዘላለማዊ አምላክ ኢየሱስ ክርስቶስ የዘላለም በረከት ውስጥ እኛን ሊያስገባና እዛ ውስጥ ሊያኖረን ይፈልጋል። ዛሬ አጥተህ ነገ የምታገኘው ወይም ነገ አግኝተህ ዛሬ የምታጣ ሳይሆን ያገኘው በረከት አልፎ ይሄዳል፣ ዘልቆ ይሄዳል። ለዘር ዘር ይተርፋል፣ ለሀገር ይተርፋል፣ ለተማሩት ይተርፋል፣ ለኃያላን ይተርፋል፣ ለነጮች ይተርፋል። ዕለት እንጀራ ለመብላት እንዲታገል አይደለም። በረከቱ ዘላለማዊ ነው። እግዚአብሔር ዘላለማዊ አምላክ ነው። ስለዚህ ያቦቅ ላይ እግዚአብሔር ያዕቆብን አግኝቶ ታግሎ የጭኑን ሹሉዳ ካልነካ ያዕቆብ ኪዳን ውስጥ መግባት አይችልም። በረከቱ ሊወርስ አይችልም። ስለዚህ ያዕቆብን ወደዛ ለማስገባት አንደኛ እግዚአብሔር የያዕቆብን መንገድ መስራት ስላለበት መላእክቶቹን ላከ።
ሃሌሉያ። ወዴት ነው የሚሄደው? ወደ ኤሳው ነው።
ስለዚህ መላእክቶች ከመጡ በኋላ ያዕቆብ ቀጠለና የራሱን ሰራዊት ወደ ማን ላከ? ወደ ኤሳው ላከ። መንገዱ መሰራቱን ካወቀ በኋላ በጣም የሚገርመኝ ቀና ብሎ ያዕቆብ አየ፣ እየመጡ ያሉ የሰማይ ሰራዊቶች ናቸው፣ መንገድ እያዘጋጁ ያሉ።
እነሱ አለፉ ይላል። ያዕቆብንም ሀብቱንም ሎሌዎቹንም ሳይነኩ ምን ሆኑ? መንገዱን አዘጋጅተው ያዕቆብንም ሳያናግሩ ምንም ሳይሉ ምን ሆኑ? አለፉ። ስለዚህ ያዕቆብ አሁን ማንን ላከ?
ያዕቆብ የራሱን ሰራዊት ወደ ኤሳው ከምን ጋር? ከእጅ መንሻው ጋር። ባሪያህን እግዚአብሔር ምን አድርጓል? ባርኳል። በሎሌ ባርኳል። በሀብት ባርኳል። በእጁ ስራ ባርኳል። ስለዚህ አንተ ጋር እየመጣሁ ስላለው እንካ እጅ መንሻ ብሎ ምን አደረገ? ላከ። ላከ ሰራዊቱ ጋር። ቀጥሎ ራሱን ሀብት፣ የራሱን ሚስቶች፣ የራሱን ልጆቹን ምን አደረገ? አሻገረ። ሚስቱን፣ ልጆች፣ ሀብቱን ካሻገረ በኋላ ብቻውን ቀረ ይላል። በጣም ይገርመኝ።
ዛሬ አንድ ነገር ልንገርህ። በጣም እኔ የያዕቆብ መረዳት ይገርመኛል። እኔ እዚህ ጋር እንኳን አንድ ነገር ቢሆን የተሻገረው ምን ሆኗል? ተሻግሯል። እኔን ወደዛ ማስክደኝ የኔ ጥፋት አለ፣ የኔ በደል አለ፣ የኔ ኃጢአት አለ። ስለዚህ ተመልከቱ፣ ኪዳኑ ጋር ትክክል ከሌለ ሀብቴ አያሳርፍም።
አጠገብ ያለውን ሰው ያዝና ከእግዚአብሔር ኪዳን ጋር በትክክል ካልተገናኘ በእጅ ያለ አያሳርፍህም። ኢየሱስ ጌታ ነው። ስለዚህ ይህ ሰውየው ምን ታውቃላችሁ? ብቻውን ቀረ።
ብቻውን ቀረ። ብቻውን ቀረና ከማን ጋር እንነጋገር? ከማን ጋር እንነጋገር? 28ኛ ምዕራፍ ላይ ሌሊት የተገለጠው እግዚአብሔር ምን አለ? ይህን የተኛህበት ምድር ለአንተና ለዘርህ ምን አደርጋለሁ? እሰጣለሁ። እሱ ብቻ ማለቱ አይገርመኝም። ምን የሚል ሌላ ቃል አለ መሰላችሁ?
እዛው ቦታ ላይ አንተ 28ኛውን ላንብብና ጸልዬ ወደ ጌታ እራት ገባለሁ። መንፈሳችሁን አዘጋጁ። ለጸሎት መንፈሳችሁ። ያዕቆብ ከቤርሳቤህ ወጥቶ ወደ ካራን ሄደ። ወደ አንድ ስፍራ ደረሰ፣ ፀሐይም ጠልቃ ነበረና ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያም ስፍራ ተኛ። ሕልምም አለመ። እነሆ መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆ የእግዚአብሔር መልአክ ይወጡበት ይወርዱበት ነበረ።
እነሆም እግዚአብሔር በላይ ቆሞበት ነበረ።
እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህበትን ምድር ላንተም ለዘርህም ምን አደርጋለሁ? እሰጣለሁ። ዘርህም እንደ ምድር አሸዋ ይሆናል። እስከ ምዕራብም እስከ ምስራቅም እስከ ሰሜንም እስከ ደቡብም ትስፋፋለህ። የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ። እነሆ እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ። የነገርሁህን እስካደርግልህ ድረስ አልተውህም። ሃሌሉያ። አልተውምና ምን ያደረግኩትን የተናገርኩትን እስካደርግልህ ድረስ ምን አላደርግም አልተውምና። እንግዲያውስ ተመልከቱ፣ ይህ ሰውየው ተሰዶ ነው የወጣው። የያዘው ምንድን ነው? በትር ነው። የተገለጠው ማን ነው? እረ የተገለጠው ማን ነው? ይኸውላችሁ ዛሬ እግዚአብሔር ከእናንተ አእምሮ ላይ ማስተዋልን የሚከለክል አውሬውን ይምታ። ማስተዋልን የሚከለክል የጨለማውን ኃይል ያስወግድ። ማስተዋልን የሚከለክል የጥልቁን ኃይል ይምታ። ማስተዋልን እግዚአብሔር ይስጣቸው።
ቅድም የተናገርኩትን ቃል ነው መልሼ ያወራሁት።
ስለዚህ እዚህ ቦታ ላይ የምናገረው ሰውየው ገና ከቤት ተሰዶ እያለ፣ ቀኑ ጨልሞ እያለ፣ ምንም ነገር ሳይኖር በትር ብቻ ይዞ እያለ፣ ስንቅ እንኳን በመንገድ ላይ አልቆ እያለ፣ በምድረ በዳ ላይ የተገለጠው እግዚአብሔር ነው። የተናገረው እግዚአብሔር ነው። ስፍራውን እሰጣለሁ ያለው እግዚአብሔር ነው።
አሁን ተመልሶ ሀብት ይዞ ሄደው ወደዛ ስፍራ ነው። ባዶን ወጥቶ የሁለት ሰራዊት ክፍል ሆኖ ተመለስ ያለው ማን ነው? እግዚአብሔር ነው።
መልአኩን ልኮ መንገዱን ያዘጋጀው ማን ነው? እግዚአብሔር ነው። እንግዲያውስ ሰራዊቱንና እጅ መንሻውን የላከው ማን ነው? ያዕቆብ ነው።
ብቻውን ደግሞ ያቦቅ ወንዝ ላይ የቀረው ማን ነው? ያዕቆብ ነው። አሁንም ሌሊት መጥቶ ከእሱ ጋር የታገለው ማን ነው? ዛሬ አንድ ሰው ጋር ይታገል። በዓለም ላይ 70 ቢሊዮን ህዝብ ነው ያለው ነው አይደል? በስታቲስቲኩ መሰረት 7 ቢሊዮን ህዝብ አለ። 7 ቢሊዮን ህዝብ በዓለም ላይ ያለው ስታቲስቲኩ ጦርነቱም እየጨረሰ ሊቀንስ ሊጨምር ይችላል። 70 ቢሊዮን ህዝብ መካከል ላይ እግዚአብሔር የጠራው ማን ነው? እግዚአብሔር የመረጠው ማን ነው? ከእግዚአብሔር ኪዳን ጋር ያለው ማን ነው? የእግዚአብሔርን ኪዳን የሚወርሰው ማን ነው? በእነሱ መካከል እኛ አለን። አንዳንድ ሰው ምድር ገነት መስላ የሚታየው ሰው አለ። አንዳንድ ሰው መኪና ገነት መስሎ የሚታየው ሰው አለ። አንዳንድ ሰው አሜሪካ ገነት መስሎ የሚታየው ሰው አለ። አይደለም። የእግዚአብሔርን ሀሳብ ማድረግ፣ የእግዚአብሔርን ፍቃድ ማከናወን፣ እንደ እግዚአብሔር ሀሳብ መኖር። አንተ በአንተ ህይወት ላይ ያ ካለ እግዚአብሔር ወዳዘጋጀው ርስት ትገባለህ። የፈራው አይወርስህም። የከበበው አንተን አያጠፋም። የታወጀ አዋጅ አንተ ላይ አይሰለጥንም። የተተኮሰ መሳሪያ ይስትሃል። የተሰራ ወጥመድ ይሰባበራል። ሌሊት የወጣው የጠላት ኃይል ይደመሰሳል። ሃሌሉያ።
ሌላው ሰንበት አክባሪዎች ወይም ወግ አጥባቂዎች አሉ። እግዚአብሔርን ሀሳብ ማያውቁ እነኛ አይወርሱም፣ አይገቡም። እግዚአብሔር ወግ አጥባቂውና ሰንበት አክባሪው ጋር አይደለም ጉዳዩ። የሰው ልጅ የሰንበት ጌታ ነው እንጂ ሰንበት የሰው ልጅ ጌታ አይደለም። ስለዚህ ዛሬ ልንገራችሁ፣ አይምሯችሁ ላይ የተጫነ ሌላ ኃይል ዛሬ ይደለት። ከመንፈሳችሁ ላይ ይደለት። ከዘመናችሁ ላይ ይደለት። ከህይወታችሁ ላይ ይደለት። እግዚአብሔር የፈለገው ሰው፣ እግዚአብሔር የያዘው ሰው እንደ ያዕቆብ ወደዛ ቢሄድም ወደዚህ ያመጣል። ወደዛ የላከው እሱ ነው። ወደዚህም የመለሰው ማን ነው? መንገዱን የሚያዘጋጀው ማን ነው? ኪዳኑን ከእሱ ጋር ያጸናው ማን ነው? ስሙን የቀየረው ማን ነው? ስለዚህ ዛሬ ለአንድ ሰው መንገዱን እግዚአብሔር ያዘጋጃል። መላእክቶች ይላካሉ። የፈራው መንገድን ይለቃል። የሞት አዋጅ መንገድን ይለቃል። ሰልፍ መንገድን ይለቃል። ከበባ መንገድን ይለቃል። ፍርሃት መንገድን ይለቃል። የተሰራ የጠላት ስራ መንገድን ይለቃል። እንደ እግዚአብሔር ቃል ለመኖር ስትወስን እግዚአብሔር እንደ ቃሉ ነው። እንደ ቃሉ ስለሆነ በቃሉ መልክ ወዳጄ አንተን እኔን ይሰራል፣ እኛን ይሰራል። ቪትዝ አንድ ሰው ኖሮ አንድ ሰው አሁን ሌክሰስ የምትባል መኪና ወደ 73 ሚሊዮን ዶላር የምትወስድ መኪና አለች። No፣ 730 ሺህ ዶላር የምትወስድ መኪና ኢትዮጵያ ላይ ሰሞኑን ገብታለች። እና ለአንዳንድ ሰው መንግስተ ሰማያት ልትሆን ትችላለች። ለአንተና ለእኔ ግን ህይወታችን ኢየሱስ ነው። ልንገርህ ወዳጄ፣ ራስን ካዘጋጀ በረከት አለ፣ ትወርሳለህ። ኪዳን አለ፣ ትገባለህ። ራስን ካዘጋጀ ታላቅ ሰው ትሆናለህ። እግዚአብሔር ጋር አንተ ስትገናኝ ኪዳኑ ጋር ትገናኛለህ። ብቻ የሆነ ኪዳን
በአንተ ህይወት ላይ ይመጣል። ያ ኪዳን በህይወት ላይ ይጸናል። ያ ኪዳን አንተን የብዙ ሰራዊት ባለቤት ያደርጋል።
ሃሌሉያ! ኢየሱስ ማን ነው? ከኔ ጋር ናችሁ? ዛሬ በሉት፣ እግዚአብሔር ከፊቴ መልአከ አዟል በሉት። ከዛሬ ጀምሮ አስተሳሰቤ ይፈወሳል በሉት። አረዳዴ በሉት ይፈወሳል በሉት። ከዛሬ ጀምሮ በሉት ኑሮዬ በሉት ይፈወሳል በሉት። ከዛሬ ጀምሮ በሉት ፍርሃትና ስጋት በሉት ከኔና በሉት ከነፍሴ በሉት ይወገዳል በሉት። ከዛሬ ጀምሮ በሉት እግዚአብሔር ከተስፋው ቃል ጋር ያገናኘኛል። ሃሌሉያ! ፓሊያላዜ ንጹህ ወንጌል ሰው ያደርጋል። ስለዚህ እግዚአብሔር አዲስ ኪዳንና ብሉይ ኪዳንን ስናይ ልሽር አልመጣውም አለ። ምን ሊያደርግ አልመጣው? ልሽር አልመጣው። ቃሉ ምን ለማድረግ መጣው? ሊያጸና መጣ። ስለዚህ አሁን በህይወታችንና በህይወታችን አንድ ነገር ይሆናል፣ መንገዳችን ይዘጋጃል። አሜሪካ የሄዱት የሚመለሱበት ጊዜ ይኖራል። ደቡብ የሄዱት ወደ አዲስ አበባ የሚመለሱበት፣ አዲስ አበባ የሄዱት ወደ ደቡብ፣ ሰሜን የሄዱት ወደ አዲስ አበባ፣ ከሰሜን። ይሄ በምድር ላይ ሊሆን ያለ እየሆነ ያለ ነው፣ እየሆነ ያለ ሊሆን ያለ ነው ይላል። የምድር system ኡን እግዚአብሔር ለያዕቆብ ያደረገው መጥቶ በይስሐቅ፣ ማን ነው፣ ከያዕቆብ በኋላ በዮሴፍ ላይ ያደረገ። ዮሴፍ እኔ እሞታለሁ፣ መቃብሬ ላይ እንኳን አጥንቱንም እዛ ሳትቶ እግዚአብሔር መጎብኘቱን ሲጎበኝ ምን አድርጉ? ይዛችሁ ወደ ከነዓን ምድር፣ ወደ ተስፋይቱ ምድር ይዛችሁ ግቡ አለ። ተመልከቱ፣ ከኔ ጋር ናችሁ? ወደዛ ወደ ተስፋው ምድር። እኔ የኪዳን ሰው ነኝ። ኪዳን በሌለበት ሀገር አለ፣ ርስት ባልሆነበት ሀገር አለ። ያመጣው እግዚአብሔር ነው። ለእናንተ ብሎ እግዚአብሔር እኔን ምን አድርጎኛል? ልኮኛል። ስለዚህ እናንተ እንዳትጠፉ እናንተን እግዚአብሔር በእኔ በኩል ምን አድርጓል? አስቀጥሏል፣ አኑሯል፣ አብልቷል፣ አብዝቷል። ግን እኔ ስሞት እግዚአብሔር እናንተን ምን ያደርጋችኋል? ያስባችኋል። ሃሌሉያ። በታሰባችሁ ጊዜ ግን አጥንቴን እዚህ ምድር ጥላችሁ
ንጉሥ የሆነበት ሀገር እኮ ነው። የነገሰበት ሀገር፣ ለሕዝብ ረፍት የሆነበት ሀገር፣ ለዘሩ ረፍት የሆነበት ሀገር፣ ትውልድን ያስመለጠበት ሀገር፣ በዛ ምድር ላይ እንኳን ሰውየው ነግሶ ከፈርዖን ቀጣይ ንጉሥ ሆኖ ቤተሰቦቹ ዝንብ ያላረፉበት ሀገር ላይ ያስቀመጠ ሰው አጥንቴ ጠማማ በሆኑ በእስራኤል ሀገር ላይ እዛ ይቀበራል። ወደ አሳደዱበት ሀገር አጥንቱ እንዲሄድ
ከኔ ጋር ነህ? ስለዚህ እግዚአብሔር ዛሬ ነገርን ይቀይራል። ነገርሽን ይቀይራል። ነገራቸውን ይቀይራል። በኢየሱስ ስም አይምሯችሁ ይፈወሳል። ልንገራችሁ፣ ዛሬ ለምን ይህን ቃል መልሼ መላልሼ እንደምናገር አላውቅም። እግዚአብሔር change ያደርጋል። Change ሲያደርግ ገለባ ከኛ ይወድቃል። አንድ ማስተዋል ጌታ ሰጥቶኛል ለእኔና አንዳንድ ጊዜ ግልጽነት ሰው ግልጽ ሲናገር ሰው አይወድም። የሆነ ሳወራም ሰው አይወድም። እኔ የትም church ሳልጋበዝ ልሄድ አልፈልግም። ጌታ ሳይናገርም ልሄድ አልፈልግም። ይሄ ለእኔ በህይወቴ ጌታ የሰጠኝ መመሪያ ነው። ተመልሼ እዚህ ስመጣ ቁጭ በል ብሎ መርቶኝ ነው እዚህ አካባቢ ያስቀመጠኝ። አልሄድም፣ ያ ጌታ ስለተናገረ። ብዙ ሰው ግን ይርመሰመሳል አያለሁ፣ ይሽለኮለካል አያለሁ፣ ይሮጣል፣ ግን ኪዳኑ ጋር አይገናኝም። ነፍሱ እንጥልጥል ላይ ነው፣ ስጋው ራብ ላይ ነው። በኑሮ አልጠገበም፣ በነፍስ አላረፈም። የነፍስ ረፍት የለም፣ የስጋ ጥጋብ የለም። ለምን? ከእግዚአብሔር ሐሳብ ጋር connect ስላልሆነ። የእግዚአብሔር ሐሳብ በሩጫ አይሸመትም፣ በመኮብለል አይሸመትም፣ በመቅበዝበዝ አይሸመትም። የእግዚአብሔር ሐሳብ እግዚአብሔር ባስቀመጠበት ቦታ አለ። እግዚአብሔር ባኖረበት ስፍራ አለ። እግዚአብሔር ባስጠበቀበት ስፍራ አለ። ለዚህ ነው ዕንባቆም በመጠበቂያዬ ላይ እሆናለሁ፣ በአምባዬ ላይ እጠብቃለሁ፣ የክርክሬን ቃል የሚመልስልኝን እጠብቃለሁ አለ። ስፍራ ያለቀቀ በአምባው ላይ የተቀመጠ ዕንባቆም ብቻ ነው።
ዕንባቆም ብቻ ነው። ወደ ኢየሱስ ክርስቶስ ዮሐንስ የላካቸው መልእክተኞች እንዲህ ናቸውና ዮሐንስ አገልግሎቱ ሳያቆም እያገለገለ እያለ ዮሐንስ ጋር ወደ ማቴዎስ ወንጌል ምዕራፍ 6 ምዕራፍ 5 አካባቢ ይመስለኛል ዮሐንስ ወንጌልም አለና የምትመጣው አንተ ነህ ብሎ መልእክተኞቹን ደቀ መዛሙርቶቹን ላከ። ኢየሱስ ወደ ማን አልሄድም? ወደ ዮሐንስ ለጥምቀት ብቻ ሄዷል፣ ተጠምቋል። ከዛ ውጭ አልሄድም።
አገልግሎት ግን ምን አድርጓል? ጀምሯል። ስለዚህ አገልግሎቱን ለማቋረጥ፣ ለማቆም እሱ ጋር የሚሰራው ስራ የተለየና ዝናው እየወጣ ስለመጣ ወደ እሱ ስልክ እናንተ አለ የሰማችሁትንና ያያችሁትን ሄዳችሁ ምን አድርጉ? ለዮሐንስ ተናገሩ። ዕውሮች ይሰማሉ፣ ዲዳዎች ይናገራሉ፣ ሽባዎች ይተረተራሉ፣ ደንቆሮች ምን ያደርጋሉ? ይሰማሉ፣ ዕውሮችም ያያሉ። ሃሌሉያ። ከዛ በኋላ አገልግሎቱን ማን አቆመ? ዮሐንስ አቆመ። ኢየሱስ ቀጠለ። የሚያስቀጥል አገልግሎት ከእግዚአብሔር ሀሳብ ጋር መጓዝ ነው። ሃሌሉያ። ዟሪ መንፈስ ከኢትዮጵያ ምድር ላይ ይመታ። አረ ይመታ። በኢየሱስም የዙረት መንፈስ ይመታ። ዘላን ናችሁ። ዘላን ነው ከሀገር ሀገር ለከብት እኮ እህል አጥቶ የሚዞረው፣ ሳር አጥቶ የሚዞረው ከብቶቹን ዘላኖች ናቸው ይዘው የሚሮጡት። የክርስቲያን ዘላን የለም። ድምፁ ከመራ ሂድ፣ መንፈሱ ከነዳ ሂድ፣ ልትታደግ ሂድ፣ ልትፈውስ ሂድ፣ ልታስመልጥ ሂድ፣ ወደ በረከት ልታደርስ ሂድ። አሊያ ግን የቱ ምንጭ ላይ እንደምትገባ እግዚአብሔርን ሳሰማ አትሩጥ። አርፈህ ቁጭ በል። ከቤት አትውጣ፣ ከቤት አትውጣ። የአዲስ ኪዳን ዘመን። ስለዚህ ሄደ ሲልክም እግዚአብሔር ነበረ እኮ ያዕቆብን፣ ሲመልስ ማን ነበረ? እግዚአብሔርን ሰምታችሁ ተጓዙ፣ መላእክቶች ይመደባሉ። አትሞቱ። እኛ ሀገር ላይ እኔ ድሮ በልጅነት እርሻ ማርሻለሁ፣ ከቤተሰቦች ጋር ከብት አግጄአለሁ። ብዙ ይህን ያህል deep ስራዎች ባላውቅም እንኳን ከብቶች በቅድሚያ ነው ውሃ አስገብተን የምናጠጣው። በቅድሚያ ወራጅ ውሃዎች ሆነ ምንጭ ውሃዎች ላይ በቅድሚያ ከማንም ከብቶች ቀድሞ ምን መሆን አለባቸው? ከብቶች ውሃ መጠጣት አለባቸው። የዛኔ መጀመሪያ የሚጠጡት ውሃ ምን አይነት ውሃ ነው? ንጹህ ውሃ ነው። ሁለተኛ ተከታይ ከብቶች የሚጠጡት ድፍርስ ውሃ ነው። በድፍሩ ውስጥ ላይ ምንድነው የሚመጣው? አልቅት ይመጣል። አልቅት መጥቶ ጎሮሯቸው ላይ ይቀመጣል። የሚበሉት ወደ ውስጥ እንዳይገባ፣ የሚጠጡት ወደ ውስጥ እንዳይገባ ጎሮሮ ላይ ቁጭ ብሎ ምን ያደርጋል? ደማቸው ይመጣል። አፋቸው ላይ ደም ይመጣል። ስለዚህ አልቅቱ ከተገኘ ሰዎች ጠዋት ትኩስ አመድ ወስዶ በአመድ ነው ከጎሮሮ ለቅሞ ከብቱን ጥሎ የሚያወጡት። አሁን ለመውደቅ የሚፈልግም ሰው የለም በዚህ ዘመን። የብዙ ጎሮሮ በአልቅት ተይዞ እየሞተ ነው ያለው ኢትዮጵያዊ። በመንፈሳዊ ድፍርስ ውሃ፣ በመንፈሳዊ ቅልቅል ውሃ፣ እውነት በሌለ ባልጠራ ውሃ፣ የእግዚአብሔርን ቃል በትክክል ባለማግኘት የሚመጣ ድፍርስ ውሃ ምን እያደረገ ነው? እየገደለ ነው። ምክንያቱም ሁሉ ምንጭ ላይ ከገባ ድፍርስ ነው። ድፍርስ አልቅትን ይወልዳል። ስለዚህ ገዳይ መንፈስ ዛሬ መትቻለሁ። ገዳይ መንፈስ ይመታ። ኢየሱስ አንድ ቃል ተናግሯል። ሕይወት እንዲሆንላችሁ እንዲበዛላችሁ ምን ሆኛለሁ? መጥቻለሁ። ሌባው ሊያጠፋ ሊያርድ መጥቷል አለ። ስለዚህ ሕይወትን በሕይወታችሁ ላይ አወጅኩት። ጌታ ሆይ እናመሰግናለን። ሊሰድባችሁ አይደለም ሊመልሳችሁ ነው። አትዘኑ፣ ወይ የእግዚአብሔር ቃል ሕይወት ይሰጣል። ይሄ ሰው ይሰድባል እንዳትሉ፣ ያው ብዙ ጊዜ ሰው ይሰድበኛል ነው ለሆነ የሚለውን፣ እኔ ግን ለስድብ አይደለም፣ እውነት ነው የምናገረው። ኢየሱስን ተከተሉ፣ መንፈስ ቅዱስን አድምጡ። መላእክቶቹን እግዚአብሔር በመንገዳችሁ ያዘጋጃል። በዘመናችሁ ላይ የእግዚአብሔር መልአክ ያገኛችኋል። የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ኃይል ያገኛችኋል። የእግዚአብሔርን ቃል መጠበቅ ለእረፍት ያደርጋል። ዳዊት እኮ ለእኔና ለሞት ስንት እርምጃ ቀረች? የሚያሳድደው ሰው ነው፣ የሚሰማው እሱ ማንን ነው? ልታመልጥ ትፈልጋለህ? እግዚአብሔርን ስማ። በስደት መካከል ታመልጣለህ። በገዳይ መካከል ታመልጣለህ። ኧረ በአንተ ዙሪያ በተሰለፉ መካከል ታመልጣለህ። የወጣ የሞት አዋጅ አንተን አያገኘ። የወጣ የሞት አዋጅ አንቺን አያገኘ። የወጣ የሞት ሰልፍ አንቺን አይሰለጥንም። እግዚአብሔርን ስሙ፣ እንደ ቃሉ ኑሩ፣ አትሞቱም። እየበረታህ ትሄዳለህ። ያዕቆብ ጥፋት አልሰራ፣ እንደ ያዕቆብ ጥፋተኛ ሰው የለም። ግን የተስፋ ቃል አለ፣ የእግዚአብሔር ኪዳን አለ። ሃሌሉያ። ከኔ ጋር ናችሁ? እግዚአብሔር ያን ኪዳን ተስፋ ቃል በሕይወቱ ለመፈጸም ሲፈልግ ኢየሱስ ጌታ ነው። ያዕቆብን በዛም 21 ዓመት በሌሊት ደግሞ መንገድ ላይ በመገለጥ ራሱ ትግል ጀምሮ ጭኑን ሹልዳውን ነካ። ጭኑን ሹልዳውን ሲነካ የመጣው ስሙን ነው የቀየረው። ስለዚህ ዛሬ በሕይወታችሁ አዲስ ነገር ይሁን። ጌታ ሆይ እናመሰግናለን። ታምራት በሕይወታቸው ላይ ይሁን። ድንቅ በዘመናቸው ላይ ይሁን። መልካም ነገር በቤታቸው ላይ ይሁን። በኢየሱስ ስም ጸልያለሁ።